እሺ፣ እንደምን አላችሁ? ሰላም ነው። ዛሬ አንድ ላካፍላችሁ የምፈልገው ክፍል አለ እና ከስፖርት አይነቶች ውስጥ አንዱ የሚባለው ምንድነው? በሐይቅ ዳርቻ ላይ surf የሚያደርጉ ሰዎች አሉ። በጣም ብዙ ሰዎች፣ እኛ ሀገር እንኳን ብዙ የለም፣ ግን ሌላ ሀገር ላይ በጣም ብዙ ሰዎች surf ያደርጋሉ። ሐይቅ ዳርቻ ላይ surf ማድረግ ምንድነው ለማታውቁ ሰዎች፣ በትንሽዬ ጀልባ በምትመስል ነገር ላይ ቆሞ ማዕበሉ በተነሳ ሰዓት በጣም የሚያስደንቁ ትርኢቶችን ማሳየት ነውና በጣም ብዙ ጥንካሬ ይፈልጋል፣ ስፖርት መስራት ይፈልጋል፣ በጣም ብዙ training ይፈልጋል እና ከዛ በኋላ ነው surf ማድረግ የሚጀምረው። እና ግን እዚህ ጋር የገባኝ አንድ ነገር ምንድን ነው? እነዚህ surf የሚያደርጉ ልጆች ወይም እነዚህ surf የሚያደርጉ ሰዎች አንድም ቀን ማዕበል የማስነሳት ዓላማ ኖሯቸው አያውቅም። ሁል ቀን የሚያደርጉት ነገር ማዕበሉ በሚነሳ ሰዓት በትክክል ለብሰው የሚያስፈልጋቸውን ነገር አድርገው፣ የሚያስፈልጋቸውን ልብስ ከሆነ፣ የሚያስፈልጋቸው surf ማድረጊያ material ከሆነ ለዛ ነገር ራሳቸውን አዘጋጅተው ልክ ማዕበሉ ሲነሳ ሐይቁ ጋር መገኘት ነው። ከዛ በማዕበሉ ላይ እንደፈለጉ እየሆኑ እየሄዱ ሰዎችን ሁሉ የሚያስደንቅ ነገር ማሳየት ይችላሉ ማለት ነው። እና እነዚህ surf የሚያደርጉ ሰዎች የሚያገባቸው ራስን ስለማስለመድ ነው እንጂ እነዚህ surf የሚያደርጉ ሰዎች የሚያገባቸው ማዕበል ስለማስነሳት አይደለም፣ ወይም የሚያጠኑት ማዕበል እንዴት አድርጎ ማስነሳት እንደሚችሉ አይደለም፣ እንዴት አድርገው surf ማድረግ እንደሚችሉ ነው። እና በክርስትናም ላይ ልክ ስንሆን፣ ልክ ወጣቶች ስንሆን በጣም ብዙ ጊዜ የምንፈልገው ነገር አለ። በጣም ጎበዝ ክርስቲያን መሆን፣ በጣም ደስ የሚል አገልጋይ መሆን፣ ከዛ በኋላ በቤተ ክርስቲያናችን ውስጥ በጣም የተወደደ ሰው መሆን ምናምን፣ ለእነዚህ ነገሮች ሁሉ እንፈልጋለን። ከመንፈስ ቅዱስ ጋር አብሮ መስራት እንፈልጋለን። መነሳት፣ በቃ ይሄ ከመንፈስ ቅዱስ ጋር በቃ እኔ ነኝ ልጅ ያለሁት ምናምን እያልን ማገልገል እንፈልጋለን። ይሄ ሁሉ ትክክለኛ ቅናት ሆኖ ሳለ እኔ አንድ የተሳሳትኩትን ነገር ላካፍላችሁ ፈልጌ ነው ዛሬ። በሐዋርያት ሥራ ምዕራፍ 2 ላይ አንድ እንደዚህ የሚል ቃል አለ። መንፈስ ቅዱስ ወረደ ይላል። አሁን ሐዋርያት ሥራ ምዕራፍ 2 በፊት 3 ዓመት ደቀ መዛሙርቶቹ ከእግዚአብሔር ጋር አሳልፍ ከጌታ ኢየሱስ ጋር አሳልፈዋል። ለ3 ዓመት ሲያሳልፉ መንፈስ ቅዱስን እንዴት እንደሚያስነሱት አይደለም ኢየሱስ ያስተማራቸው፣ ወይንም መንፈስ ቅዱስን እንዴት አድርገው እንደሚያወርዱት አይደለም ያስተማራቸው። In fact ሲነግራቸው እንደውም በዮሐንስ ወንጌል ላይ የሚላቸው ነገር ምንድነው? መንፈስ ቅዱስ በመጣ ጊዜ፣ መንፈስ ቅዱስ የሚመጣበት የራሱ ሰዓት አለ። ማዕበሉ የሚነሳበት የራሱ ሰዓት አለ። ልክ surf እንደማድረግ ሁሉ አንድ ወጣት አገልጋይ፣ አንድ ወጣት ሰው ራሱን ማስለመድ ያለበት መንፈስ ቅዱስ በመጣ ጊዜ እንዴት አድርጎ surf ማድረግ እንዳለበት፣ እንዴት አድርጎ ማገልገል እንዳለበት። ጌታ ኢየሱስም ለ3 ዓመት ያህል ከደቀ መዛሙርቶቹ ጋር ሲያሳልፍ ሲነግራቸው የነበረው፣ train ሲያደርጋቸው የነበረው እንዴት አጋንንት እንደሚያስወጡ፣ በሽተኛ ሲፈውስ አብሯቸው ሲሄድ እንዴት አድርጎ እንደሚፈውስ፣ እንዴት አድርጎ ከሰዎች ጋር አብሮ እንደሚኖር፣ እንደዚህ እንደዚህ አይነት ነገሮች ነበር ሲያስተምራቸው የነበረውና አንድ ነገር በጣም እርግጠኛ መሆን ያለባችሁ ምንድን ነው? እግዚአብሔር ከኛ በላይ በእኛ መጠቀም ይፈልጋል። ከኛ በላይ revival ማስነሳት ይፈልጋል። ከኛ በላይ በእኛ መስራት ይፈልጋል። ከኛ በላይ እሱ በእኛ ከብሮ መታየት ይፈልጋል። እና ልክ እነዛ ሰዎች መንፈስ ቅዱስ በወረደ ጊዜ 3 ዓመት train ያደረጉትን ምንም ሳይበላሽባቸው፣ ምንም ወደኋላና ወደፊት ሳይሉ ቀጥታውን መስበክ ጀመሩ። በሽተኛ መፈወስ ጀመሩ። ማገልገል ጀመሩ። ብዙ ነገሮችን ማድረግ ጀመሩ። እና ዛሬ እስቲ በዚህ ዘመን ራሴን እኔ ለማስለመድ እያሰብኩኝ ያለሁትን ነገር ነው የምነግራችሁ። Surf ለማድረግ ራሳችንን እናስለምድ። መንፈስ ቅዱስ በመጣ ጊዜ፣ መንፈስ ቅዱስ በተገኘ ጊዜ፣ መንፈስ ቅዱስ በእኛ ላይ መስራት በሚችልበት ጊዜ ላይ ገብተን እንደ ልቡ ፍቃድ እንድንሰራ መጀመሪያ ራሳችንን የምናስለምደው ነገር መኖር አለበት። ከነዛ ነገሮች ውስጥ አንደኛውን ዛሬ እነግራችኋለሁ። ሌላ ሁለት ሶስት ነገሮች ይኖራሉ። ከዚህ ቀጥሎ ደግሞ የምታገኙት ቪዲዮ ላይ ታገኛላችሁ ማለት ነው። አንደኛው ራሳችንን የምናስለምድበት መንገድ በህይወታችን ላይ ወይንም ደግሞ በአገልግሎታችን ላይ ወይም በክርስትና ህይወታችን ላይ extra mile ለመሄድ መፍቀድ አለብን። ወይም ደግሞ አሁን ካላችሁበት፣ ይህን ቪዲዮ የምትመለከቱ ወይም እኔም አሁን ካለሁበት የተሻለ አንድ ለመሄድ፣ አንድ እርምጃ ለመጨመር፣ አንድ እርምጃ ለመጓዝ መዘጋጀት መቻል አለብን። Extra mile ለመሄድ መዘጋጀት መቻል አለብን። እና ከዚህ ጋር በተያያዘ ሁለት፣ አንድ ከብሉይ ኪዳን አንድ እና ከአዲስ ኪዳን የተወሰኑ ነገሮችን አካፍላችኋለሁ። ሕዝቅኤል መጽሐፍ ላይ ስናይ ምንድን ነው? ሕዝቅኤል 47 ላይ ከቁጥር 1 እስከ 5 መልአኩ ሜትር እየለካ ሕዝቅኤልን ያራምደው ነበር። እንግዲህ ብዙ ጊዜ እንደተማርነው ያ ውሃ፣ ያ ራእይ የመንፈስ ቅዱስ ምሳሌ ነው። ሕዝቅኤል more በገባ ቁጥር፣ ውሃ ውስጥ more በገባ ቁጥር መዋኘት እስከሚያቅተው ድረስ እንደሆነ ከቁጥር 1 እስከ 5 ባለው ክፍል ላይ ማንበብ ትችላላችሁ። ምዕራፍ 47 ላይ።
Extra mile በሄደ ቁጥር ውሃው ከቁርጭምጭሚቱ ወደ ጉልበቱ፣ ከዛ ወደ ወገቡ እያደረገ ይሄድ ነበር። ስለዚህ አሁን ሕዝቅኤል ልክ ጉልበቱ ጋር ደርሶ ነው ከዚህ በላይ አልራመድም ቢል ኖሮ መዋኘት የሚያስችልበትን depth ላይሄድ ይችል ነበር። መዋኘት የሚችልበትን ጥልቀት ላይሄድ ይችል ነበር። ስለዚህ ሕዝቅኤል ግን ፈቃደኛ ነበር። Extra mile ለመሄድ ፈቃደኛ ነበር። ሌላ ደግሞ ደቀ መዛሙርቱ ሲያደርጉ የነበሩትን ነገር ነው እዚህ ጋር የምነግራችሁ። በማርቆስ ወንጌል ምዕራፍ 4 ቁጥር 10 ላይ እናገኛለን። ጌታ ኢየሱስ ካስተማረ በኋላ፣ ጌታ ኢየሱስ ከሰበከ በኋላ፣ ጌታ ኢየሱስ ከተናገረ በኋላ አንድ ነገር ያደርጉ ነበር ሐዋርያቱ፣ ማነው ደቀ መዛሙርቶቹ ሄደው ይሄን ምን ለማለት ፈልገህ ነው ብለው ይጠይቁት ነበርና እነዚህ ቦታዎች ላይ የምናገኘው በጣም ተደጋጋሚ ቃል አለ። ምን አይነት የሚል ቃል አለ? ወደ ኢየሱስ ቀርበው ብቻውን ይላል። እንደገና ብቻውንም በሆኑ ጊዜ ምሳሌዎቹን ይፈታላቸው ነበር ይላል በምዕራፍ 4 ቁጥር 34 ላይ። እንደገና ሉቃስ 10 ቁጥር 23 ላይም እንደዚህ የሚል ቃል አለ። ለብቻውን በሆነ ጊዜ ቀርበው ይላል። Fellowship ኣችንን ለማሳደግ extra mile መሄድ አለብን። Personal fellowship ኣችን፣ devotion time ኣችን፣ ለምሳሌ የ30 ደቂቃ ጸሎት በቂ ነው፣ ጊዜ የለህም ምናምን ልንባባል እንችላለን። ግን no፣ ከ30 ደቂቃዋ ጸሎት extra mile መሄድ አለብን። ከህዝብ ጋር ብቻ ስለተሰበሰብን ወይም ሁል ቀን church ስለመጣን እግዚአብሔር በእኛ የሚሰራበት ነገር እየቀጠለ ይሄዳል ማለት አይደለም። ለብቻ devotion time መውሰድ አለብን። ብቻችንን በሆነ ሰዓት እግዚአብሔርን መጠየቅ መቻል አለብን። ለብቻችን ከእግዚአብሔር ጋር የምናሳልፈው ጊዜ መብዛት መጨመር መቻል አለብን። ሐዋርያቶቹ ደቀ መዛሙርቶቹ ያደርጉት ስለነበር ለመታዘዝ extra mile መሄድ አለብን። Fellowship ለማድረግ፣ አንድ ለአንድ ለመዋደድ፣ ሌላውን ሰው ለመውደድ፣ ወንድማችንን ለመውደድ ይህንንም extra mile ሄደን የምናደርገው ነገር ነው። Serve ለማድረግ መንፈስ ቅዱስ በመጣ ጊዜ እንደ ልቡ ሀሳብ ለመስራት በመጀመሪያ ማድረግ አለብን ብዬ እኔ ያሰብኩት ነገር ከእግዚአብሔር ጋር ያለን fellowship ለመጨመር extra mile መሄድ አለብን፣ መራመድ አለብን። መንፈስ ቅዱስ በእኛ ላይ መስራት በሚጀምር ሰዓት የበለጠ ደግሞ እንዲሰራና ደግሞ character ኣችንን ሰርተን ተዘጋጅተን እንድንጠብቀው ይህንንም ለማድረግ በመታዘዝ ውስጥ ማለፍ አለብን። በእያንዳንዱ situation ውስጥ ባሳለፈን ጊዜ ቁጥር ሁሉ እነዚህን ነገሮች እያለፍን እያለፍን ደግሞ መሄድ ይኖርብናል ማለት ነውና ዛሬ የምመክራችሁ አንድ ምክር ምንድን ነው? በጸሎታችሁ፣ በ devotion ኣችሁ ወይም በእያንዳንዱ personal fellowship ኣችሁ ከእግዚአብሔር ጋር ባለው ነገር በሙሉ extra mile ለመሄድ ተዘጋጁ። ልክ ሐዋርያቶች ያደርጉ እንደነበር ብቻችሁን ከእግዚአብሔር ጋር ጊዜ አሳልፉ። Personal time ይኖራችሁ፣ devotion time ይኖራችሁ። በዚህ ውስጥ እግዚአብሔር ደግሞ የሚናገራችሁ ነገር ይኖራል። ከህዝብ ጋር ከተሰበሰባችሁ ምሳሌ ነው ሰምታችሁ የምትመለሱት። ብቻችሁን ስትሆኑ የምሳሌውን ፍቺ ታገኛላችሁ። ደቀ መዛሙርቱ more ይቀርቡት ስለነበር more ያብራራላቸው ነበርና አንደኛ የምነግራችሁ point ዛሬ ይሄ ነው። በጣም አመሰግናለሁ ስለሰማችሁኝ። እግዚአብሔር ይባርካችሁ። ትድንማ።